ዲሽታ ጊና የአሪ የዘመን መለወጫ፣ የደቡብ ኢትዮጵያ ክልል ሌላኛው ደማቅ የዘመን ቀለም ከአሪ ዞን ጂንካ ከተማ። የደቡብ ኢትዮጵያ ክልል የበርካታ ውብ ባህሎችና የህብር ማንነቶች ባለቤት የሆኑ፣ የራሳቸው የጊዜ ቀመርና የዘመን መለወጫ በዓላት ያሏቸው ህዝቦች መገኛ ነው። ዲሽታጊና ከደቡብ ኢትዮጵያ ክልል ህዝቦች አንዱ የሆነው የአሪ ብሔረሰብ የዘመን መለወጫ በዓል ከትውልድ ትውልድ ሲተላለፍ የመጣ፣ በህዝቡ የጊዜ ቀመር በወርሃ ታህሳስ መጀመሪያ ላይ በድምቀት የሚከበር ሌላኛው ድንቅ እሴት ነው። በአሪዎች የዘመን ቀመር መሰረት ወርሃ ታህሳስ ሎንጋ፣ በእነሱ አጠራር ሎንጋ፣ የመጀመሪያው ወር ሲሆን ህዝቡ የዘመን መለወጫ በዓልን ባህላዊ ትውፊቱና እሴቱን ጠብቆ በልዩ ድምቀት በራስ ቀለም አምሮና ተውቦ በአደባባይ አሸብርቆ ከአዲስ ዓመት ብሩህ ተስፋና ስንቅ ጋር በደስታ ያከብረዋል። የደቡብ ኢትዮጵያ የዘመን ቀለማት ደማቅ መልኮች አንዱ የሆነው ዲሽታጊና የአሪ ህዝብ በአንድነት የሚያከብረው ልዩና የማንነቱ መገለጫ የሆነ የሰላም፣ የአብሮነት፣ የምስጋናና የወንድማማችነት ምልክት ነው። ዲሽታጊና አስቸጋሪው ወቅት አልፎ አዝመራው አሸልቶ ፍሬ አፍርቶ በሚቀመስበትና ብሩህ ተስፋን በሚፈነጥቅበት ወቅት የሚከበር፣ አስቸጋሪው ወቅት ማለፉን በማብሰር ብሩህ ዘመን በአዲስ መንፈስ በፍቅር የሚቀበሉበት ነው። የአሪ ብሔረሰብ በደቡብ ኢትዮጵያ ክልል በዋናነት በአሪና በአጎራባች ዞኖች ይኖራል። የወር አቆጣጠራቸው የሚለይባቸው ነጥቦች አስቀድመን እንዳነሳነው በሀገራችን የወር የመጀመሪያ ወር መስከረም ወይም ታማ ሲሆን ለአሪዎች ግን ታህሳስ ወይም ሎንጋ የመጀመሪያ ወራቸው ሆኖ መስከረም ግን 10ኛው ወር ነው። ይህንን የምንረዳው የብሔረሰቡ የወር አቆጣጠር ስያሜ ውስጥ በቋንቋቸው መቁጠሪያ ቁጥሮችን የሚገልጹ ስያሜዎች እናገኛለን። ለምሳሌ ኦይዲ ማለት አራት ማለት ነው። ታማ ማለት 10 ማለት ነው። ታብዛ ማለት ሰባት ማለት ነው። እነዚህ ቁጥሮች ቅደም ተከተላቸውን በማስያዝ የሚከተሉት ከታህሳስ ሎንጋ ወር አንድ ብለን መቁጠር ስንችል ብቻ ነው። እያንዳንዱ ወር አብሮት የተገጠመ ስነ ቃል ያለ ሲሆን እነዚያ ስነ ቃሎች ወቅት አመልካች በመሆናቸው የወሮች ቅደም ተከተል ለመለየት አስችለዋል። አሪዎች ጳጉሜ የሚባል ወር የላቸውም። ምክንያቱም ወሩን ይቆጥሩበት የነበረው ጨረቃዋ ከታየችበት ዕለት ጀምሮ መሆኑ ሲሆን ይህም አንዳንዴ 27 አንዳንዴ ደግሞ በ31 ጨረቃ መታየት በመቻሉ በ5 ቀናት ብቻ የምትለይ ጨረቃ ባለመኖሩ በአሪዎች አቆጣጠር ጳጉሜ እንዳትኖር አድርጓል። ጥናቶች እንደሚጠቁሙት የአሪ አዲስ ዓመት ከፈረንጆች በአንድ ወር በመዘግየት ታህሳስ ወይም ሎንጋ ላይ ነው። ይህ ነው እንግዲህ ዲሽታጊና። ዲሽታጊና አስቸጋሪው የክረምት ወራት አልፎ አዲስ እህል ሲቀመስ ያገቡ ሴቶች ከወንድሞቻቸውና ከአባታቸው ቤት አዲሱን እህል የሚወስዱበት፣ ጎረቤትና ቤተ ዘመድ ተጠራርቶ የሚበላበት፣ ባቢዎችና ጎድሚዎች፣ ባላባቶችና የባህል ስርዓት መሪዎች ማለት ነው እህል የሚቀስሙበት፣ ከስር ሌላው ማህበረሰብ ለኬሲዎች የሚያደርሱበት ዘመን ነው። ያለው ለሌለው የሚያካፍልበት የአሪዎቹ አዲስ ዓመት ዲሽታጊና ነው። ቢሆንም የጥምቀትና የፋሲካ ብሎም ሌሎች የሃይማኖት በዓላት በመስፋፋታቸውና እንደ ዘመናዊው በዓል በመወሰዳቸው ዲሽታጊና ወደ ኋላ እየተተወ መምጣቱን የፕሮፌሰር ገብሬ እንቲሶ ጥናታዊ ጽሑፍ ያመለክታል። ፕሮፌሰር ግን በጥናታዊ ጽሑፋቸው መገባደጃ ላይ ዲሽታጊና በሎንጋ ወር በየዓመቱ ሲከበር በስብሰባና በጭፈራ ብቻ ሳይሆን አቅመ ደካሞችን በማገዝ፣ ድጋፍ ለሚሹ ድጋፍ በማድረግ፣ ድህነትን በመዋጋት ለልማት አስተዋጽኦ ያደርግ ዘንድ በ2009 ዓ.ም ባቀረቡት የጥናት ላይ ይፋ ተደርጓል። ምንጭ ከዲሽታጊና ጥናታዊ ጽሑፍ ፕሮፌሰር ገብሬ እንቲሶ 2009 ዓ.ም ነው። ውድ ቤተሰቦቻችን፣ ዲሽታጊና በዓል እንግዲህ ከቅርብ ጊዜ ወዲህ በደማቅ ሁኔታ የሚከበር፣ ወንድም የሆነው የጋሞ ሕዝብ፣ ወንድሙ የሆኑ የደቡብ ኦሞ ሕዝቦች፣ ወላይታ፣ ጌዲኦ፣ ኮንሶ ብሎም ሁሉም የደቡብ ኢትዮጵያ ክልልና ከሌሎች አካባቢዎች የመጡ በርካታ ታዳሚያን በሚገኙበት የሚከበርና እንዲሁም በርካታ ቱሪስቶች በውቢቱ ጂንካ ከተማ ተገኝተው የሚያከብሩበት በዓል እየሆነ መጥቷል።
ቤተሰቦቻችን like፣ subscribe እና share በማድረግ መልእክቶቻችን ተደራሽ እንዲሆኑ የበኩልዎን አስተዋጽኦ እንዲያደርጉ እየጠየቅን በሌላ መረጃ እስከምንገናኝ ድረስ ሰላም፣ ቸር እንሰንብት።